ከየትና እንዴት እንደመጣ አልገባችሁም አብዛኞቻችሁ። እንደ ለውጡ የመጣው በተአምራዊ ሁኔታ ይመስሏችኋል። አደለም። በአመፅ፣ በሁከት፣ በሞት፣ በመስዋዕት ነው። እኔ ሰውነት ተሰልትሏል ይሄ ለውጥ እንዲመጣ ማለት ነው። ብዙዎቻችን መስዋዕት ከፍለናል ይሄ ለውጥ እንዲመጣ ማለት ነው። በዚህ መስዋዕትነት ነው ኢህአዴግን እጁን ጠምዝዘን የህዝብ ጥያቄ እንዲቀበል ጎጠኛና አክራሪ የተባሉት ለማና አብይ ከተጣሉበት ከተገፉበት ጥግ መጥተው ወደ አመራርነት እንዲመጡ የተደረጉት። ለውጡን ያመጡት የህዝብ ጥያቄ መቀበል አለብን የሚሉትና በፊት ሲገፉ አክራሪ ጠባብ ብሔርተኛ የተባሉ ሲገፉ የነበሩ ሰዎች ወደፊት ኢህአዴግ እንዲያመጣ ያደረግነው በግድ በአስገዳጅ ሁኔታ በአመፅ በመስዋዕትነት ነው። እናንተም ገፍታችሁ ገፍታችሁ ጥግ ላይ የጣላችኋቸውን አክራሪ ብላችሁ ያላችኋቸውን ወጣቶች አምጡና ውስጣችሁ አስገቡ፣ ወደፊት አመራርነት አቅርቡ። አሁን ባለው ሁኔታ ግን ቀድሞ ኢህአዴግ እኛ ላይ ሲፈጽም ለነበረው በደልና ጭቆና መሳሪያ ከመሆን አልፎ የጭቆና ፈረስ ሆናችሁ የነበራችሁ፣ ጠንካራ ፓርቲን ለማፍረስ ስትሰሩ የነበራችሁ፣ ቅንጅትን ያፈረሳችሁ፣ አንድነትን ያፈረሳችሁ፣ ፓርቲ በጎሳ በእንትን የሸነሸናችሁ ኢህአዴግ መጠቀሚያ የነበራችሁ ሰዎች ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ ፋይዳ ያለው አስተዋጽኦ ማበርከት ስለማትችሉ እባካችሁ መድረኩ ልቀቁትና ለአዲስ ትውልድ ክፍት አድርጉለት። እና እባካችሁ ህዝብ ማ ምን እንደሆነ ምን እንደሚሰራ ያውቃል።
አድርግልና
እሺ አለን ብላችሁ ያንን መጥፎ image እሱን ለመቅረፍ አትታገሉ። ይሄ ሊሆን አይችልም። አዲስ ልክ ኢህአዴግ ተገዶ እንደተቀየረው፣ ኢህአዴግ ተገዶ አዲስ አመራር ወደፊት እንዳመጣው ገፍታችሁ የጣላችኋቸውን ዘመዶቻችሁን አስወጥታችሁ ብቃትና ግንዛቤው በቂ እውቀት ያላቸውን ሰዎች ወደ አመራርነት አምጡ። እስከ ዛሬ ላበረከታችሁት አስተዋጽኦ እናመሰግናለን።